አስተዳደር አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የክብር እንግዶች፣ የአራተኛ ዙር አምስተኛ ዓመት አንደኛ መደበኛ ጉባኤ ላይ የመክፈቻ ንግግር እንዳደርግ ስለተፈቀደልኝ በራሴና በምክር ቤቱ ስም የተሰማኝ ደስታ ገልጻለሁ። የተከበራችሁ የምክር ቤት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የአራተኛ ዙር የአምስተኛ ዓመት የአንደኛ መደበኛ ጉባኤ የምናካሂደው የሁለተኛ የእድገትና ትራንስፎርሜሽን እቅድ ተመስርተን ግብርናን መሰረት ያደረገ የኢንዱስትሪ ኢኮኖሚያዊ መዋቅር ሽግግር ለማምጣት በሚደረገው ርብርብ እንደተጠበቀ ሆኖ ከዚህ በተቀዳው የ2010 ዓመታዊ እቅድ የከተማችን ሕዝብ ኢኮኖሚያዊና ማህበራዊ ልማት ተጠቃሚ ለማድረግ የጥልቅ ታድሶን በማጠናከር ለእድገታችን ጠቃሚ ያልሆነውን የኪራይ ሰብሳቢነትና የሃይማኖት አክራሪነት በጽናት በመታገል ይጠይቃል። የተከበራችሁ የምክር ቤት አባላት፣ የተከበራችሁ የጉባኤው ተሳታፊዎች፣ የሕዝብ ሉዓላዊነት የሚገለጸው በራሳቸው በወከሏቸውና መርጠው በወከሏቸውና በራሳቸው በቀጥታ የሚያደርጉት ዴሞክራሲያዊ ተሳትፎ እንደሆነ የክልሉ ሕገ መንግስት አንቀጽ 8 ንዑስ አንቀጽ 2 ላይ በግልጽ ተደንግጓል። በዚህ መሰረት ምክር ቤቶች በተሰጣቸው ስልጣንና ተግባር አኳያ በአስፈጻሚው የሚቀርበውን እቅድና ሪፖርት የሕዝቡን፣ የወጣቱን፣ የሴቶችን ጥቅምና ፍላጎት የሚያሟላ መሆናቸውን በአጽንኦት በመምከር የሕዝብ ውክልናቸውን መወጣት ይኖርባቸዋል። በመጨረሻም የአራተኛ ዙር የአምስተኛ ዓመት የአንደኛ መደበኛ ጉባኤ ለአንድ ቀን ቆይታ የምክር ቤቶች ስነ ምግባርና ደንብ መሰረት ለጉባኤው ክብር በመስጠት በስኬት እንደሚጠናቀቅ እተማመናለሁ። የህዳሴው ስኬት እንረባረብ። አመሰግናለሁ። ያው በመግቢያ ላይ እንዴት አደራችሁ ስላልኩ መድገም አያስፈልግም።
የ2010 አጠቃላይ የእቅድ አቅጣጫዎችን በተመለከተ ማቅረብ አልቻልንም ነበርና ያው እቅዱም እየተዘጋጀ የነበረበት ሁኔታ ስለነበረ ሀገራዊም ክልላዊ የሚሆኑ መድረኮችን ጭምር ስለነበሩ ከሱ በመነሳት በተገቢ መንገድ ለማዘጋጀት ጥረት ተደርጓል። የማቀርበው እንግዲህ መግቢያ ይኖረዋል። የእቅዱ መነሻ ሁኔታዎች ይኖሩታል። ዋና ዋና የምንላቸው ነገሮች ምንድን ናቸው የሚሉትን ለማመላከት ጥረት ይደረጋል። የ2010 በጀት ዓመት ዋና ዋና የትኩረት ዘርፎች ምንድን ናቸው፣ ዋና ዋና ግቦች ውስጥ ምንድን ናቸው የሚለውን ነገር እናነሳለን። የመጨረሻም የክትትልና የግምገማ ስርዓት እና የሪፖርትና የግንኙነት አግባቦችን ጭምር ለማመላከት ጥረት ይደረጋል። የተከበራችሁ ምክር ቤት አባላት፣ ሁላችሁም እንደምታውቁት የምንገኝበት ወቅት የሁለተኛው የእድገትና ትራንስፎርሜሽን የእቅድ ዘመን ሶስተኛው ዓመት መጀመሪያ ላይ ነው። እንግዲህ ሁለት ተከታታይ ዓመታት በባለፈው አሳልፈናል። ባለፉት ሁለት ተከታታይ የሁለተኛው የእድገትና ትራንስፎርሜሽን የእቅድ ዓመታት ሲጠናቀቁ በአንዳንዶቹ ተግባሮች በከተማችን ተይዘው የነበሩት እቅዶች ስኬታማ እንደነበሩ ለመገምገም ተችሏል። ሌሎቹ ደግሞ በዝቅተኛ ደረጃ የተፈጸሙ እንደሆነ ነው የተገመገመው። ስለዚህ በሁሉም መስክ እድገትን የማረጋገጥ ጉዳይ ወይም ትራንስፎርሜሽን የማረጋገጥ ጉዳይ ትኩረት ሰጥቶት በዚህ ዓመት መሰራት መቻል እንዳለበት እንደ አንድ መግቢያ ተወስዷል። ያው በባለፉት ሁለት ዓመታት ያልፈጸምናቸውን ተግባሮችን ጭምር ሊያካክስ የሚችል ስራ መስራት መቻል አለብን። ያው የከረምንበት ሁኔታ ይታወቃል፣ 2009፣ 2008። ዞሮ ዞሮ ግን 2010 ላይ እነዚህንን የሚያካክስ ስራ መስራት በጣም ተገቢነት ይኖራል በሚል መንገድ ነው የታየው።
ይህንን እቅድ ለማሳካት እንግዲህ በስፋትም በጥራትም እንዲሳካ ማድረግ የሚቻለው ጠንካራ የሆነ መንግስታዊ ህዝባዊ ተቋማትን በየደረጃው መገንባትን ሲቻል ስለሆነ፣ ከዚህ አኳያ የዚህ ዓመት የእድገትና ትራንስፎርሜሽን እቅድ በብቃት የመፈጸም ጉዳይ በእነዚህ ተቋማት መገንባት ላይ የተመሰረተ ይሆናልና ልዩ ትኩረት ሰጠን ከመንግስት አኳያ ጠንካራ መንግስት ይህንን መፈጸም የሚችል institution መገንባት፣ በየደረጃው ህዝባዊ አደረጃጀቶቻችን ደግሞ በላቀ ደረጃ እንዲጠናከሩ የማድረግ እና ሚናቸውን እንዲወጡ የማድረግ ልዩ ትኩረት ሰጥቶት እንዲሰራ መሆን መቻል አለበት በሚል መንገድ ተወስዷል። አንድ ሶስት መነሻ ሁኔታዎችን ይህን እቅድ ስናቅድ ለማስቀመጥ ተሞክሯል። አንደኛው መነሻ ሁኔታ የተቋማት ግንባታ እንደ መነሻ የመውሰድ ነው። እንግዲህ እቅዱን፣ ግቦቹን፣ ቁጥሮቹን ማስቀመጥ ትርጉም አይኖረውም። ይህንን የሚፈጽመው ተቋም ያስፈልጋል፣ institution ያስፈልጋል። ይህንን መፈጸም የሚያስችል ተቋም መገንባት ነው ቅድሚያ የሚሰጠው በሚል የእቅዱ መነሻ ሁኔታ ያደረገው አንዱ ብቁ ተቋምን የመገንባት ጉዳይ ልዩ ትኩረት ሊሰጠው ይገባል በሚል መንገድ ነው። እንግዲህ አንድን መንግስት ውጤታማነት ከሚወስኑት ጉዳዮች ውስጥ ያው አንዱ በአግባቡ ተልእኮውን መፈጸም የሚችል ተቋም የመገንባት ያለመገንባት ወይም የመኖር ያለመኖር ጉዳይ ነው። ተልእኮውን በግልጽ የተገነዘበ፣ ተግባራቱን በአግባቡ የሚያቅድ፣ ያቀደውን ደግሞ በትክክል የሚፈጽም ተቋማዊ አሰራር ከተዘረጋ የመንግስት ውጤታማነት ከፍ እያለ ይሄዳል። ይህ ሁኔታ በሌለ ጊዜ ደግሞ ያው የመንግስት የመፈጸም አቅሙ እየተዳከመ ሄዶ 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 የመልካም አስተዳደር ችግር፣ አገልግሎት ከመስጠት አኳያ የመልካም አስተዳደር ችግር እየሆነ ለትርምስ የሚዳርግ ጉዳይ እየተፈጠረ መሄዱ አይቀርምና ዋነኛው ተቋም መገንባት፣ በራሱ ህይወት ያለው የሚሰራ፣ ተልእኮውን በአግባቡ አውቆ የሚፈጽም ተቋም መገንባት አንዱ መነሻ ሁኔታ ነው ብለን ወስደናል። ውጤታማ ተቋም እንፍጠር ሲባል የመጀመሪያው ጉዳይ ውጤታማ የሆነ ብቁ መሪ የመኖር ጉዳይ ትኩረት አድርገን በዚህ ዓመትም መስራት መረባረብ ይኖርብናል ብለን ያሰብነው አንዱ እሱ ነው። ብቁ መሪ ያለው ተቋም ውጤታማነቱ ያው ከፍተኛ ነው። ተቋም ከመሪው ነው የሚመስለው። መሪው ጠንካራ ከሆነ ተቋሙ በደንብ በሁለት እግሩ የሚቆም፣ ለህዝብ ጥያቄ ተገቢ ምላሽ የሚሰጥ፣ አገልግሎት በአግባቡ የሚሰጥ እና የህዝብ እርካታ እያረጋገጠ የሚሄድ ተቋም መሆኑ አይቀርም እና ከዚህ አኳያ ብቁ መሪ ያለው ተቋም ለመፍጠር ጥረት ይደረጋል። አመራራችን የተስተካከለ አመለካከት ይዞ የህዝቡን ተጠቃሚነት ለማረጋገጥ ኃላፊነቱን በጥብቅ ዲሲፕሊን መፈጸም በቻለባቸው ጊዜያቶች ውጤት እንደሚያመጣ አይተናል። በሌላ በኩል ደግሞ ለተለያዩ የዝቅጠት አደጋዎች የተጋለጠ ሲሆን አመራሩ በተለያዩ ችግሮች ውስጥ የተተበተበ ሲሆን አገርን ለትርምስ የሚዳርግ ችግር እንደሚፈጥር አይተናል፣ ተምረናል። ስለዚህ በዚህ መንገድ በየደረጃው ያለው አመራራችን በየጊዜው ራሱን እየፈተሸ ያሉበትን ችግሮች እየቀረፈ የህዝብ አንገብጋቢ ችግሮችንም ጭምር እየፈታ እንዲሄድ ለማድረግ የሚያስችል ስራ ልዩ ትኩረት ተሰጥቶት የሚሰራ መሆን መቻል አለበት በሚል መንገድ ተወስዷል። ይህ ማድረግ ከቻልን ልማት ማስመዝገብ ብቻ ሳይሆን የሀገራችንን የህዳሴ ጉዞም ጭምር የላቀ ደረጃ ላይ ማድረስ የሚቻልበት፣ የትራንስፎርሜሽን እቅዱን ማሳካት የሚቻልበት ሁኔታ ይኖራል ነው። ያው አሁን የሚታይ ችግር ስላለ እሱን እየፈታን መሄድ አለብን የሚለውን ለማስቀመጥ ነው። ሁለተኛው ብቁ ተቋም እንፍጠር ሲባል በየተቋማቱ ያለውን የመንግስት ሰራተኛ ለተልእኮ ብቁ የማድረግና የማዘጋጀት ጉዳይ ነው። ብቁ መሪ መፍጠር ብቻ በቂ አይደለም። በውስጡ ያለውን civil servant በአመለካከት የተስተካከለ፣ የሙያ እውቀቱ የጎለበተ፣ የአገልጋይነት መንፈሱ ያደገ እንዲሆን አድርጎ ለህዝብ ጥቅም የቆመ፣ አገልጋይነቱ ያደገ ኃይል አድርጎ በደንብ ማዘጋጀት ይጠይቃል። ስለዚህ ልዩ ትኩረት ከምንሰጣቸው ጉዳዮች አንዱ በተቋም የመገንባት ጉዳይ ብቁ መሪ ማስቀመጥ ብቻ ሳይሆን ይህንን በአግባቡ ለመፈጸም ደግሞ በስሩ ያሉ ሰራተኞቹን ለተልእኮ የማዘጋጀት ጉዳይ ልዩ ትኩረት ሰጥቶት የሚሰራ ይሆናል። ከዚህ አኳያ እንደ አንድ መነሻ ሁኔታ የወሰድነው ተቋም የመገንባት ጉዳይ ነው ብለን ነው የወሰድነው። ሁለተኛው የማምረት አቅምን መገንባት መቻል ይኖርብናል ብለን ወስደናል። የማምረት አቅም መገንባት በሁሉም መስኮች ሊሆን ይችላል። ያው የእድገታችን ፍጥነት የሚለካው፣ የህዝቡም እርካታ የሚረጋገጠው በማምረት አቅማችን ላይም ጭምር ስለሆነ ከዚህ ተጨባጭ እውነታ በመነሳት በከተማችን ያሉ የአነስተኛና መካከለኛ ኢንዱስትሪዎችን የማምረት አቅም ማሳደግ መቻል አለብን። ለስሙ የምናደራጃቸው በምርት በአገልግሎት ግብይት ውስጥ ተገቢ የሆነ ድርሻ የሌላቸው አድርገን የተልፈሰፈሱ ልናደርጋቸው አይገባም። ይልቁንም የእነዚህን የማምረት አቅም ማሳደግ፣ እነዚህ የማምረት አቅማቸው ሲያድግ፣ የገበያ ትስስራቸው ሲያድግ ለሌሎቹ
እንደ ነዋሪነት እኔም በአቅምም አሁንም ያልተሻገርነው ነገር እንደሆነ ክቡር ከንቲባችን አቅርቦታል። ሁላችንም የምናውቀው ነው። በዚህ ላይ የስራ እድል የሚለውን ነገር እኔ ለማንሳት የምፈልገው ለወጣቶችም ለሴቶችም ስራ መፍጠር እንደ አንድ ትልቅ ግብዓት ሆኖ፣ ነገር ግን ስራ ተፈጥሮልን ስራ ተፈጥሮ ስራውን የኔ ስራ ብለን ባለመያዝና በመናቅ ስራው ከቤታችን ድረስ አንኳኩቶ እስከሚመጣ ድረስ ዝም ብለን የምናየው የህብረተሰብ ክፍሎች ቁጥር እየጨመረ መሄዱ ለስራ አጥነቱ ችግር አለመፈታት አንድ ቁልፍ ተግባር ነው ብዬ አስተያየት እንድንሰጥበትና እንድንወያይበት ነው። ማለት እንዴት ነው? አሁን ለምሳሌ እንደ ሴቶች በምናይበት ጊዜ ከቫይረሱ ጋር ለሚኖሩ ሴቶች በተለያዩ ሙያዎች እንደኔ ድርጅት ስልጠና ሰጥተን የኪስ ገንዘብም ሰጥተን ካሰለጠናቸው በኋላ ልክ ስልጠናው ሲያበቃና የኪስ ገንዘቡ ሲያቆም እነዚህ ሴቶች ተመልሰው በመረጡት ሙያ ላይ በሰለጠኑበት ሙያ ላይ ተሰማርተው በቁርጠኝነት መስራት ሲገባቸው ተደራጅቶ ያለ መስራት፣ ተባብሮ ያለ መስራት፣ በህብረት ያለ መስራትና የግዴለሽነት ባህሪ በማሳየት በስልጠናይቱ ወቅት ብቻ የምትሰጠውን የኪስ ገንዘብ እንደ ትልቁም ነገር በማየት ከስልጠናው በኋላ በስራ ላይ ያለመገኘት ሁኔታ ሲታይ
የድንጋይ ማምረቻ ሆኗል። ክሬሸር ተተክሎበት ነው የሚገኘው። ይሄ በህገ ወጥም ጭምር ነው። በህጋዊ ደረጃም የተከላቸውም ቢሆን ተገቢ ቁጥጥርና ክትትል በአቅራቢያው ባሉ በሚመለከታቸው አካላት እየተደረገ አይደለም። በባለሙያ ደረጃም በአመራር ደረጃም እየተደረገ ባለመሆኑ ጥፋቱ በጣም ሰፊ ነው። ከዚህ በላይ ከማለፉ በፊት ግን ቁጥጥር ማድረግ ካልቻል አደጋው እጅግ እየገዘፈ ስለሚመጣ እዚህ ላይ በደንብ ትኩረት መስጠት ብንችልና ምክር ቤቱም እኔ ተገቢ ሀሳብ እና ውሳኔ በዚህ ጉዳይ ላይ ቢያስተላልፍ ጠቃሚ ነው ብዬ አስባለሁ። ከዚህ በተጨማሪ በተመሳሳይ መልኩ የግንባታ ተረፈ ምርቶች አሉ። እነዚህ የግንባታ ተረፈ ምርቶች የትም ቦታ ላይ ነው፣ በተለይ ወንዞች አካባቢ ነው የሚደፉት። ሄደው ሄደው ግን አንገረብ ግድብ ላይ ነው የሚያርፉት። አሁን በቅርቡ የተጀመረ በጣም በርካታ ኢንቨስትመንት የወጣበት የመገጭ ግድብ አለ። 5.3 ቢሊዮን ብር ኢንቨስት የተደረገበት የመንግስት የልማት ስራ አለ። እሱም ገና ጅምር ባለበት ሂደት ላይ በጣም በርካታ የደለል ችግር እያጋጠመው ነው ያለ። ሩቅ ነው ካለን በስተቀር ጣናም በጣም ቅርባችን፣ እሱም ላይ ትልቅ የሆነ የደለል ክምችት ነው እየተፈጠረ ያለ። ምናልባት ከተወሰነ ከ15 ከ20 ዓመት በፊት እኔ በማውቀው መረጃ 12 ሜትር አካባቢ ነበር አማካይ ጥልቀቱ። አሁን ወደ 9 ሜትር ወርዷል የጣና ጥልቀት ራሱ። ስለዚህ ይሄን መታደግ መቻል ያለብን እኛና በተመሳሳይ በዚህ ደረጃ የሚገኙ ምክር ቤቶችም ጭምር በየደረጃው ያሉ ስለሆኑ እኔ እዚህ ላይ ምናልባት እቅዱ ላይ በተለያየ መንገድ ተካቷል ብሎ ማሰብ ይቻላል። ግን በተለየ መንገድ እንደዚህ ትኩረት ሰጥተን ይሄን አደጋ እንዴት መከላከል መቻል አለብን የሚለው ላይ እኔ ተገቢ ትኩረት ተሰጥቶት በእቅዱም በየአደረጃጀቱና በየአሰራሩም በተመሳሳይ መልኩ መስራት የምንችልበት እድል
በገንቢነታቸው መወስዳቸው ናቸው። ልዩ ትኩረት አድርገን እንድንሰራም አቅጣጫ የሚያመላክቱ ስለሆነ ሁሉንም ጥያቄዎችንም አስተያየቶችንም ለሰጡ የተከበሩ የምክር ቤት አባላትና የምክር ቤትም አባል ያልሆኑ ተሳታፊዎች ምስጋናችንን ለማቅረብ እወዳለሁ። አጠቃላይ ከቀረበው እቅድ አኳያ መሪ እቅድ ስለሆነ በዝርዝር ሁሉ ነገር አላካተትንም እና ያው ጊዜ እንዳይወስድ በሚል ነው። 121 ገጽ ስለሆነ እቅዱ ባጭር ባጭር ዋና ዋናዎቹ ነው ለማቅረብ የሞከርነው። በዝርዝር እቅዱ የተመለሱ በርካታ ጉዳዮች ሊኖሩ እንደሚችሉ ግምት ውስጥ እንዲገባልኝ እግረ መንገድ አጽንኦት እንዲሰጥበት ለማንሳት ነው። የስራ ዕድል ፈጠራ ስራ ላይ ልዩ ትኩረት አድርገን መስራት አለብን በሚል በተደጋጋሚ በተከበሩ ምክር ቤት አባላት የተነሱት ሀሳቦች በጣም ትክክል ናቸው። በነገራችን ላይ ከስራ ዕድል ፈጠራ አኳያ መሰረታዊ የሆነው የትኩረት አቅጣጫ መሆን መቻል አለበት። አስተሳሰብ ግንባታ ላይ የተመሰረተ መሆን መቻል አለበት። ጠባቂነትን የሚያስቀር መሆን መቻል አለበት። አንዳንድ ጊዜ ከወጣቶቹ ጋር፣ ከስራ አጥ ወገኖች ጋር፣ ከወላጆቹም ጋር ውይይት ስናደርግ ሁሉም ነገር በመንግስት እንደሚፈታ አድርገን የምናሳይበት፣ ግንዛቤ የምናስጨብጥበት መንገድ መስተካከል አለበት። የእነሱን የፈጣሪነት አስተሳሰባቸውን ሚናቸውንም ጭምር የምንገልበት ሁኔታ ስለሚኖር በትኩረት ስንወያይ የእነሱን የመንግስት ሚና የደጋፊነት ሚና እንደሆነ፣ በጎደለው መሙላት እንደሆነ፣ ዋነኛው ስራ ዕድል ከመፍጠር አኳያ እኔ ስራ ሳልጠብቅ ስራ መስራት የሚችል አመለካከት፣ አስተሳሰብ አለኝ ብሎ እንዲነሳ ለማድረግ የሚያስችል መግባባት ላይ መድረስ መቻል ይኖርብናል። የወጣቶቹን ማነው የወላጆቹን ድርሻ ከደጋፊነት ሚና የዘለለ ሊሆን አይችልም። ስለዚህ እሱን ማድረግ መቻል ይኖርብናል የሚለው ነገር በጣም ትክክል ነው። እንደተባለው አንዳንዶቹ ቅድም የተከበሩ ወይዘሮ ተስፋነሽ ሲያነሱ እንደነበረው ከሰለጠኑ በኋላ የሚበተኑ አሉ። በአስተሳሰብ ስላልተግባባ ነው፣ በደንብ መግባባት ላይ ስላልደረስን ነው እንደዚህ የሚገጥመውና እሱ ላይ ትኩረት አድርገን እንስራ የተባለው ትክክል ነው ብዬ አስባለሁ። የገጠር የስራ ዕድል ፈጠራ አምና ነው ለመጀመሪያ ጊዜ ሞከርነው። ተንገዳግደን በብዙ ችግር የተወሰኑትን ወደ ስራ አስገብተን የተወሰኑ ከርመውብናል። ልክ ነው። በዚህ ዓመት አጥብቀን እንቀጥላለን። ግን 120 ወጣቶች ብቻ አይደለም የስራ ዕድል ይፈጠርላቸዋል ተብሎ የተያዙት። ድንገት አይታችሁት ከሆነ እያለፍኩ እያለፍኩ አነሳው ስለነበር ነው እንጂ በትኩረት ዘርፎች ማኑፋክቸሪንግ፣ ከተማ ግብርና፣ ሌሎች ከዚሁ ጋር የሚያያዙ ዘርፎች ላይ በዘርፍ ስናስቀምጥ የተቀመጠ ነገር ነው እንጂ 120 ወጣት ብቻ አይደለም። ገጠር ቀበሌ ላይ ያለውን እኮ ስንመዘግበው አምና የመዘገብነው 3000፣ 2000 ምናምን፣ 3000 ምናምን ወጣት ነው ያለው ስራ የሚፈልግ። ስለዚህ በዛ ልክ የተያዘ እንደሆነ ግንዛቤ ሊያዝበትም ጭምር ለማለት ፈልጌ ነው። ዞሮ ዞሮ ስራ ዕድል ፈጠራ ላይ ቁጥሩንም ጭምር ማስተካከል ይኖርብናል። ቀድሞ የጨረሱትንም ቅድሚያ ሰጠን የምናሰማራበት ሁኔታ መኖር መቻል አለበት በሚል መንገድ የተነሳው ነገር ትክክል ነው። አንዳንዶቹ የስራ ዕድል የምንፈጥርላቸው ሰዎች ስራ ዕድል ከፈጠርንላቸው በኋላ የመጡበት አካባቢ ሌላ ሆኖ ተመልሰው የሚበተኑ አሉ። በዚህ ዓመት እናስተካክል ያልነው እሱ ነው። እዚሁ ከተማ ላይ ያሉ graduate ያደረጉ፣ graduate ም ያላደረጉ የስራ ዕድል ሊፈጠርላቸው የሚገቡ ወጣቶች የማናገኝበት፣ የማይገኙበት ሁኔታ ይኖራል። ከሌሎች ወረዳዎች መጥተው የስራ ዕድል የሚፈጠርላቸው ሰዎች እንዳሉ አረጋግጠናል። አምና የዳሰሳ ጥናት ለመስራት ሞክረን ነበር። ስለዚህ ልዩ ትኩረት ሰጠን መጀመሪያ graduate ያደረጉትንም ስራ እንዲይዙ እያደረግን ተስፋ እንዲሰንቁ ሌሎች ወንድሞቻቸው እያደረግን መሄድ መቻል አለብን። የተባለው ነገር በጣም ትክክል ነው። እሱን ትኩረት አድርገን የምንሰራበት ይሆናል የሚለውን ነገር ለማንሳት ያክል ነው። ከቁጥሩ አኳያ ከፍ ማለት አለበት የሚል የውይይት ሀሳብ ቀርቧል። እኔ የመጨረሻውን የእቅድ እና የግብ ልኬት አላቀረብኩም። ውይይት ተደርጎበታል። በአመራሩ ደረጃ ስንወያይበት አንሷል እንጨምርበት ስለተባለ 27 ሺህ ያቀረብኩት መጀመሪያ የጸደቀውን ነው ይዤ የቀረብኩት። ይህን አስተያየት ይዘን ወደ ተግባር ለመግባት ጥረት እናደርጋለን። ነገር ግን በመንግስት ጥረት ብቻ አናሳካውም። ወላጆችም ሌሎችም አካላት እና በተለይ ደግሞ ስራ ፈላጊዎችም የራሳቸውን ሚና ሊወጡ ይገባል የሚለውን ነገር ለማንሳት ያክል ነው። ስለዚህ ገጠር ቀበሌዎች ላይ በልዩ ትኩረት የያዘ እንደሆነ እግረ መንገድ ለማንሳት ነው። ከዚህ ከቱሪዝም ጋር ተያይዞ የተነሳውን በተመለከተ የቱሪስት የቆይታ ጊዜን ለማራዘም የሚያስችሉ አገልግሎት አሰጣጣችን ጀምሮ መስተካከል ያለባቸው ነገሮች አሉ። በእቅዱ ተመላክተዋል። አንዳንዶቹ ነጮች ከመጡ በኋላ comment የሚያደርጉን አሉ። በቅርብ እንዲሁም ከእንግሊዝ የመጣ አንድ ዶክተር ዴቪድ የሚባል ሰው እሱ አዞ ሹካና ማንኪያ የለውም ጠረጴዛው እና ሁለት ቦታ ላይ ነው ያየው። በአጋጣሚ አንዱ ላንድማርክ ነው ያየው፣ ሌላ ደግሞ አንድ ሌላ ትልቅ ሆቴል ላይ ነው ያየው። እና መስተንግዷችሁን ማስተካከል አለባችሁ የሚል ነገር አንስቶልን ሄደ። በምስራቅ አፍሪካ የኢንቨስትመንት ዳይሬክተር ነው ይህ ሰውዬ። ከእንግሊዝ ኤምባሲ ጋር ያገናኘን ሰው ነው፣ አምባሳደር ጋር ወደዚህ መጣ እንድትጎበኝ ሴትዮቱ በጣም ትልቅ ሰው ነው።
ግን እየታዘቡ ነው የሚሄዱት ማለት ነው። እኔ sense ያደረጉት ልክ በዚህ ልክ መስተንግዶ አሰጣጣችን፣ አገልግሎት አሰጣጣችንም ጭምር እየታዘቡ እየታዘቡ ነው የሄዱ። ስለዚህ ከዚህ ጀምሮ ስራ መስራት አለብን የተባለው ነገር በጣም ትክክል ነው። ዋጋን በተመለከተ መመካከር ይኖርብናል። ከንግዱ ማህበረሰብ ጋር፣ አገልግሎት ከሚሰጠው ማህበረሰብ ጋር መመካከር አለብን የተባለው ትክክል ነው። አንዳንድ ጊዜ ያው ሰኞ የወጣ ስም ማክሰኞ አይመለስም ሆኖ ነው እንጂ አንዳንዶቹ ዋጋዎች ከባህር ዳር አኳያ check ስናደርጋቸው ተመጣጣኝ የሆኑ ዋጋዎችም ጭምር ያሉ እንደሆነ ለማየት ሞክረናል። አሁን በጣም በርካታ የምክክር አውደ ጥናቶች፣ ወርክሾፖች ይካሄዳሉ ጎንደር ላይ አይታችሁ ከሆነ ሰው መርጦ መምጣት ጀምሯል። ከዚህ ላይ በደንብ አድርገን አብረን መስራት መቻል ይኖርብናል። በደንብ fair የሆነ price እንዲያስቀምጡ ለማድረግ የሚያስችል ስራ መስራት አለብን። በነገራችን ላይ በጣም ውድ የሆነ ዋጋ ይሰቅላሉ የሚባሉት ባለኮከብ ሆቴሎቹ ትልልቆቹ ናቸው። ሰውን ወረድ አድርገን ብናሳየው ከአልጋም አኳያ fair የሆነ አልጋ የሚያስከፍሉ አሉ። ምግብም ሌሎችንም አገልግሎቶች የሚሰጡ ተቋሞች አሉ። እነሱን ማበረታታት ይኖርብናል የሚለው ነገር በጣም ትክክል ነው። በዛ መንገድ የምንሄድበት ይሆናል የሚል ሀሳብ አለኝ። ከዚህ ከመሬት ወረራ ጋር ተያይዞ የተነሱ ጥያቄዎችን በተመለከተ ህገወጥ ግንባታ በዚህ ዓመት በመሰረታዊነት ህዝቡን በማወያየት ላይ የተመሰረተ፣ ህገወጦችን ደግሞ በመጠየቅ ላይ የተመሰረተ መልክ የማስያዝ ስራ ነው የምሰራው። ሸንሽኖ የሚሰጥ አርሶ አደርም መጠየቅ አለበት። እሺ፣ ጨረስን? እሺ፣ ላቁም እዚህ ላይ። እሺ።
ከተማ አስተዳደር ትምህርት መምሪያ ከላይ እስከታች ባለው መዋቅር በአንደኛው የ2010 ለማቅረብ እድሉን ስለተመቻቸልን በድጋሚ አመሰግናለሁ። የማጠቃለያ ምዕራፍ በአንድ የእቅድ ውጤታማነትን ከሚያሳዩ ሲያቀርቡ የአጠቃላይ በሁሉም መስኮች ማህበራዊ ዘርፉን ጨምሮ የአጠቃላይ ትምህርት ዘርፉን ጨምሮ በትምህርት ዘርፍ እሱ ተወስዶ እንደ መምሪያ የተዘጋጀ የ physical እቅድ አለ፣ የ BSc እቅድ አለ። ዝግጅት ምዕራፍ የተከናወኑትን ተግባራት እንደሚከተለው አቀርባለሁ። ዘርፉ ለከፍተኛ ትምህርትና በመካከለኛ ደረጃ ብቁ የራሱ ሚና እንዳለው ያስቀመጥንበት ሁኔታ ነው ያለው። ሌላው እንደ ሁኔታ ትንተና አድርገን የወሰድነው በ2009 ዓመተ ምህረት ያሳካናቸውን ውጤቶች በሪፖርቱ ለማሳካት ጠንካራ የድጋፍና ክትትል በመፍጠር የግብዓት ችግር የሚታይባቸውን ትምህርት ተቋማት በመለየት ለማገዝ በተደረገው ጥረት ስምምነት እቅዱ ውጤታማ ለማድረግ ሰፊ ጥረት ተደርጓል። በዚህም ውጤት ተመሳችን በጣም ፈታኝ ትምህርት እዚህ ከተማ ላይ እና በዙሪያው ሰሜን ጎንደር አኳያ ተወስዶ ትምህርት really መጀመር ይችላል ወይ፣ ልጆቻችንን ማስተማር እንችል ነበር ወይ የሚለው ሁኔታዎች ውስጥ ሆነን ተማሪ መዝግበን ተማሪ አስተምረን መዝነን አሁን ከዚህ በታች የምንገልጻቸው ውጤቶች 9 ካስመዘገብናቸው ውጤቶች በሁሉም የትምህርት አይነት 50ና በላይ ማምጣት የቻሉ የመጀመሪያ ደረጃ ትምህርት ቤቶች 68.6 ተማሪዎች ምንም አይነት ቀይ ሳይኖራቸው